ለዛ በሀሳብ ጭልጥ ብዬ በፍቅርሽ ባህር ውስጥ እንድዋኝ የምታደርግኝ የኔዋ ሱዚዬ እናቴ፣ ሰላምታዬን እርስት አደረኩት አደል? እኔን ኑሮ ይርሳኝ። ሱዚ፣ ይህን የኔን ደብዳቤ ስታነቢ አጻጻፌ ገርሞሽ እየሳቅሽብኝ ይሆናል። እኔ ግን ይብላኝ ለዚያ አራዳ ነኝ ጭስ ነኝ እያለ ለሚያቀራራው ለሰፈርሽ ጎረምሳ። ጭስ ከሆነ ኩሽና ውስጥ አይጨስም? ጭስ ከሆነ ምድጃ ውስጥ አይዝናና? እኚህ የከተማ ልጆች ጸጉር እየፈረፈሩ፣ ልብስ እያስጠበቡ፣ ጫማ እያስወለወሉ፣ የተወለወለ መኪና ይመስል ተቀራርጾ ከመዞር እየዘለለ ምን አላቸው? ሱዚዬ፣ እናቴ ትሙት እኔ እሻልሻለሁ። ከፈለግሽ ዜኒት ቅባትና ማበጠሪያ በየሳምንቱ ገዛልሻለሁ። ከፈለግሽ እሁድ ስራ ስለሌለኝ የፍቅር ሐይቅ ወስጄ ኩኪስና ፋንዲሻ ጋብዝሻለሁ። አይ እሱም ይቅርብኝ ካልሽ ደንበኛ ልብስ ቤት ወስጄሽ ቀሚስ አሰፋልሻለሁ። ሀይ ሱዚዬ፣ ደስ ያልኩሽ አደል? ቤቴ ብትመጪ ቤቴ እንዴት ያምራል መሰለሽ። ያን ኬሻ ቀይሬ በቲቪ የሚተዋወቀውን ሸጋ ፍራሽ ገዝቻለሁ። ሱዚዬ፣ የቤቴን ግድግዳ ብታይ በጋዜጣ አስመትቼ የሀብታም ቪላ ቤት ይመስላል። የኔ ፍቅር፣ ያ የሰፈርሽ ጎረምሳ ቤቢ ይኸው እንደ ስሙ ሕፃን ሆኖ እናቴ ቤት ማርጀት።